ተጋብተዋል።
የሰላም እጦት በማህበረሰቡ የዕለት ተዕለት ኑሮ ላይ ቀውስ እየፈጠረ በመሆኑ ሁሉም ለሰላም መረጋገጥ ትኩረት እንዲሰጥ የደብረ ማርቆስ ከተማ ነዋሪዎች ጥሪ አቀረቡ። ታጥቀው በጫካ የሚንቀሳቀሱ አካላት የወገናቸው መከራ እንዲያበቃ መንግስት ያቀረበውን የሰላም ጥሪ እንዲቀበሉም መልእክት አስተላልፈዋል። በደብረ ማርቆስ ከተማ ሰላም ለሁሉም ሁሉም ለሰላም በሚል መሪ መልእክት መንግስትን የሚደግፍ ሰላማዊ ሰልፍም ተካሂዷል። መልሰው ቸርነት።
በደብረ ማርቆስ ከተማ ሰላም ለሁሉም ሁሉም ለሰላም በሚል መሪ መልእክት ህዝባዊ የሰላም ሰልፍ ተካሂዷል። የህዝባዊ ሰልፉ ተሳታፊዎች በክልሉ የተከሰተው ግጭት ህብረተሰቡን ለከፋ ማህበራዊና ኢኮኖሚያዊ ምስቅልቅል የዳረገ በመሆኑ ሁሉም የሰላም ባለቤት እንዲሆን አስተያየታቸውን ሰጥተዋል።
የሰው ልጅ ሰላም ሲያጣ ቤተሰቡን፣ ሀገሩን ብሎም ደግሞ ያለንበትን ይበታተናል። ስለዚህ ያ እንዳይሆን ደግሞ ያለው ምንድነው የሰው ልጅ የሚያስፈልገው ትልቁ ነገር ሰላም ነው። ሰላምን ተቀብለን ደግሞ ሁላችንም ለሰላም ዘብ ቆመን የሰላም ዘማሪ ልንሆን ይገባል ነው።
ወጣቶች ላይ፣ ሴቶች ላይ፣ ህጻናት ላይ፣ ትምህርት ሴክተሩን በተለይ በጣም ያዳከመ ሂደት ነው ያጋጠመው። በመሆኑም ሰላምን በጋራ ወደ ነበርንበት ክልላችን፣ አካባቢያችን ወደ ነበረበት ሂደት ለመመለስ ሰላም ትልቅ ዋጋ ስላለው ሁላችንም ለሰላም ዘብ መቆም አለብን ብዬ አስባለሁ።
የሰላም አዝመራ የትም አይገኝም፣ ገበያ አታገኘው። ገንዛ እጃችን ላይ ነው ያለ። ሰላማችንም እጃችን ላይ ነው። ሰላም ደግሞ ከማን ነው የሚጀምር? ከኔ፣ ከጎረቤት፣ ከሰፈር፣ ከእድር እያለ አገር ይሄዳል።
የሰላም እጦቱ በብዙ ጎድቶናል፣ በሰላም ወጥተን መግባት እንፈልጋለን ያሉት ተሳታፊዎች ታጥቀው በጫካ የሚታገሉ ኃይሎች ለወገኖቻቸው ሲሉ ፊታቸውን ወደ ሰላም ያዙሩ፣ ችግሩ በውይይትና ድርድር ይፈታ የሚል ሀሳባቸውን አጋርተውናል።
ጫካ ላሉ ወንድሞቻችን የማስተላልፈው መልእክት መንግስት በተደጋጋሚ ጊዜ የፌዴራል መንግስት፣ የክልሉ መንግስት የሰላም ጥሪ አቅርቧል። ስለዚህ ይህን የሰላም ጥሪ ተቀብለው ክልላችን፣ አካባቢያችን ወደ ሰላም እንድንመለስ የራሳቸውን አስተዋጽኦ ጭምር እንዲያደርጉ የሚል መልእክት ነው የማስተላልፈው ለነሱ።
ወንድሞቻችን እህቶቻችን የምንለው ምንድነው የሰላም ጥሪውን ተቀብለው ለወገን ለሕዝብ ብለው እውነት ከቆሙ መንግስት ያቀረበውን የሰላም ጥሪ ተቀብለው ከህዝቦቻቸው ጋራ እንዲቀላቀሉ የሚለውን ማስተላለፍ ፈልጋለሁ።
ሰላም ይስጣቸው፣ ልብ ይስጣቸው፣ ልብ እንደሰጠን ጥሪውን ይቀበሉ። በዚህ አጋጣሚ እባካችሁ ሴት ወንዶች፣ እህት ወንድሞቻችን፣ ምድር ያለ ሰው አልባ ናት። ስለዚህ ምድሪቷን ተጠቅመንበት በሰማይም በምድርም ተደስተን እንድንኖር ተደስተን እንድንሄድ ሰላሙን ስጠን፣ ከጥፋት እንታደግ።
በህዝባዊ የሰልፍ ስነ ስርዓቱ ላይ የደብረ ማርቆስ ከተማ አስተዳደር ተቀዳሚ ምክትል ከንቲባ ተሾመ ዋለ ህብረተሰቡ ከዚህ ቀደም እንዳደረገው ሁሉ የሰላምን ዋጋ በመረዳት በሐሰት መረጃዎች ሳይዘናጋ ለሰላም ዘብ ሊቆም ይገባል ብለዋል።
ሁላችንም የሰላም አምባሳደሮች በመሆን ዘላቂ ሰላማችንን በማረጋገጥ ከተማችንን ዘመናዊ፣ ተወዳዳሪና ለነዋሪዎቿ ምቹ ለማድረግ ሌት ከቀን እንድንሰራ አደራ እያልኩ መንግስት ህገወጦችን አደብ የማስገዛትና ህግ የማስከበር ስራውን አጠናክሮ በመቀጠል የዜጎችን ሰላምና ደህንነት የማስከበር ህገ መንግስታዊ ግዴታውን የመወጣት ስራውን አጠናክሮ እንደሚቀጥል መግለጽ እፈልጋለሁ።
ከንቲባው አክለውም ነፍጥ አንስተው በጫካ የሚገኙ ኃይሎችም መንግስት በተደጋጋሚ ላቀረበው የሰላም ጥሪ አዎንታዊ ምላሽ በመስጠት ህዝባቸውን ከከፋ ችግር መታደግ ይገባቸዋል ነው ያሉት።
ጊዜያቸውን፣ እውቀታቸውን፣ ጉልበታቸውን ባልባሌ ሁኔታ ከማባከን ሰላማዊ ጥሪውን ተቀብለው ራሳቸውን፣ ቤተሰባቸውን፣ ማህበረሰባቸውንና ሀገራቸውን በልማት እንዲለውጡ ክልላቸውንም ከጥፋት እንዲታደጉ ጥሪያችንን እናቀርባለን።
በህዝባዊ የሰልፍ መርሃ ግብሩ ላይ የተገኙት በኢፌዴሪ መከላከያ ሰራዊት የ602ኛ ኮር አዛዥ ብርጋዴር ጀነራል ሶፊያ መሐመድ በበኩላቸው ሰላም የጋራ ሀብት በመሆኑ ሁላችንም ልንጠብቀው ይገባል ብለዋል።
ይህ ወጣት ዛሬ የማይማር ከሆነ እድሜው እየሄደ በሄደ ቁጥር አልባሌ ቦታ ላይ ይውላል። አልባሌ ቦታ ላይ መዋል ካለ ደግሞ የባከነ ዜጋ ይሆናል ማለት ነው። ለዚህ ደግሞ እህቶቻችን፣ እናቶቻችን፣ የሀገር ሽማግሌዎች፣ የሃይማኖት አባቶች ከእናንተ ብዙ ይጠበቃል።
ስለ ሰላምና የሰላም አስፈላጊነት በብዙ የተንጸባረቀበት በደብረ ማርቆስ ከተማ የተካሄደው ህዝባዊ ሰልፍ በሰላም ተጠናቋል።
ግጭትን በማስቆም መንግስት